አድዋ ለኢትዮጵያውያን ህብረት ለአፍሪካ የነጻነት ጮራ በሚል መርህ ቃል 126ኛው የአድዋ ድል በዓል በደቡብ ክልል ባህልና ቱሪዝም ቢሮ አዘጋጅነት በደማቅ ሁኔታ በአርባ ምንጭ ዩኒቨርሲቲ ተከብሯል። በክብረ በዓሉ ላይ የተገኙት የደቡብ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ኃይለማርያም ተስፋዬ እንደተናገሩት የአድዋ ድል በዓል ለኢትዮጵያውያን ነጻነትና ኩራት፣ ለዓለም የጥቁር ሕዝቦች ደግሞ የዘመናት ጭቆናን ያላቀቀ ታሪካዊ በዓል ነው ብለዋል።
አድዋ ለእኛ የነጻነት ቀን ሳይሆን የድል ቀን ነው። በዓለም ዙሪያ ደግሞ በባርነት ለተጋዙ ጥቁር ሕዝቦች የዘመናት ጭቆናን አውልቆ የመጣያ የተስፋ ትንሣኤ ያሳየበት የድል ቀን ነው።
የቀድሞ አባቶቻችንና እናቶቻችን ጀግንነትን በተላበሰ መልኩ በወንድማማችነት ስሜት ለጋራ ክብርና ሀገራዊ ሉዓላዊነት መዋደቃቸው ለዛሬው ትውልድ የላቀ መልእክት እንዳለው አውስተዋል አቶ ኃይለማርያም።
ኢትዮጵያን ሊቀራመቱ የተዘጋጁ ሀያላን ባዮችን አንገት በማስደፋት አይበገርነቱን ያሳየው ከትላንት የአድዋ አባቶች በወረሰው ወኔና አንድነት እንዲሁም ጀግንነት ነው።
የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴ በበኩላቸው የቀደምት አባቶቻችንን ደማቅ ታሪክ በዛሬው ትውልድ እየታወሰ ብቻም ሳይሆን የራሱን ሌላ አድዋ እየሰራ ሊቀጥል ይገባልም ብለዋል።
የቀድሞ አባቶች ወይም ጥንታዊ አባት አርበኞች ታሪክ ብቻ ሳይሆን የዛሬው ትውልድ የዚህ ታሪክ አካል ሆኖ ታሪክን እየዘከረ፣ ታሪክን እየተማረ ብቻ ሳይቀጥል ታሪክን እየሰራ እንዲቀጥል ከፍተኛ የሞራል ስንቅ የሆነ በዓል ስለሆነ በድጋሚ ሁላችንም እንኳን ደስ ያለን።
የዓለም ታላላቅ አገራት እርስ በርሳቸው እየተዋጉ ባሉበት በዚህ ዘመን የአሁኑ ትውልድ የኢትዮጵያን ክብርና ልዕልና ላለማስደፈር እየከፈለ ያለው ዋጋ ሊደነቅ ይገባል ብለዋል አቶ ብርሃኑም። የአርባ ምንጭ ዩኒቨርሲቲ ፕሬዝዳንት ዶክተር ዳምጠው ዳርዛ በበኩላቸው በነጮች የዘር የበላይነት አስተሳሰብ ጫና ውስጥ ለነበሩ ጥቁር ሕዝቦች የማንቂያ ደወል ያሰማ ድል ነው ብለዋል።
በነጮች የዘር የበላይነት አስተሳሰብ ጫና ስር ለነበሩ ጥቁር ሕዝቦች እንዲሁም በቅኝ ግዛት ስር ሲማቀቁ ለነበሩ አፍሪካውያን የማንቂያ ደወል ያሰማ ድል መሆኑ።
በደቡብ ክልል ባህልና ቱሪዝም ቢሮ አዘጋጅነት በአርባ ምንጭ ዩኒቨርሲቲ በተከበረው የ126ኛው የአድዋ ድል በዓል ላይ የተለያዩ ጥናታዊ ጽሑፎችና የኪነ ጥበብ ስራዎችም ቀርበውበታል።